አማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎች ወደ እናንተ ማድረስ ልንጀምር ነው። ክቡራትና ክቡራን ሰላምታችን በያላችሁበት ይድረስ ብለናል። ህይወት አስማማው ነኝ። ከዜናዎቻችን ጋር ጥሩ ጊዜ እንድታሳልፉ ተመኘሁኝ። ድርድር በማመቻቸት ሂደቱ ህዝብ ሊደግፈን ይገባል ሲል የሰሜን ወሎ ዞንና የወልዲያ ከተማ አስተዳደር የጋራ የሰላም ካውንስል ጥሪ አቀረበ። ካውንስሉ ወልዲያ ከተማ ባካሄደው መድረክ ገለልተኛ ሆኖ ለመስራት ቁርጠኛ መሆኑን ነው ይፋ ያደረገው። ካሳሁን ኃይለ ሚካኤል።
በዞኑ ብሎም በክልሉ የተፈጠረውን አለመረጋጋት ለመቅረፍ ስራ መጀመሩን የሰሜን ወሎና የወልዲያ ከተማ አስተዳደር የድርድር አመቻች የሰላም ካውንስል አስታውቋል። ካውንስሉ በወልዲያ ከተማ ምክክር አድርጓል። ከቆቦ ከተማ አስተዳደር የመጡት ፈንታ ያሰፋና ከወልዲያ ከተማ አስተዳደር የተወከለው አህመድ ገበያው በዞኑ እቅድ ላይ አቀራራቢ ሀሳቦች እንዲካተቱበት የሚያስችል ምክክር ተደርጓል ነው ያሉት።
የዞኑን እቅድ ካየን በኋላ በዞኑ እቅድ መካተት ያለባቸው የምንጨምረውን የምንቀንሰውን እንዲቀነስ አድርገን ወደ የወረዳችን ወስደን ደግሞ እንደ ወረዳችን ተጨባጭ ሁኔታ መንግስት መፍታት ያለበትን በአጭር ጊዜ ውስጥ መፈታት ያለባቸው ከድርድሩ በፊት መፈታት ያለባቸው ይሄንን ይሄንን መንግስት መፍታት አለብህ ለማለት፣ ወንድሞቻችን ደግሞ መቀራረብ ያለባቸውን አንድ ሆነው እንደ አንድ እንደ አማራ ጥያቄዎቻችንን ለማስመለስ አንድ ሆነው እንዲቀርቡ እነዚህ ነገሮች በማመቻቸት ላይ ነው የነበር ነው።
አጀንዳዎቹ ወደ ጫካ የገቡ ወንድሞቻችን ወይም ፋኖዎቹ ያላቸው የአማራ ጥያቄ በሰላማዊ መንገድ አቅርበው ችግሮቻቸውን እንዲፈቱና እኛም የዚህ ታሪክ ባለቤት እንድንሆን፣ ማለትም ማመቻቸት ስራችን ማመቻቸት እንጂ ማደራደር ስላልሆነ ሁለቱ አካላቶች እንዲቃረቡ የሚያደርግ ስለሆነ ያነሳናቸው ሀሳቦች በጣም አሪፍ ናቸው።
የሰሜን ወሎ ዞንና የወልዲያ ከተማ አስተዳደር የጋራ የሰላም ካውንስል ምክትል ሰብሳቢ ወርቁ ይመር ካውንስሉ ገለልተኛ ሆኖ የድርድር ሂደቱን ለማመቻቸት በይፋ ስራ ጀምረናል ብለዋል።
ፋኖ ወገኖቻችንም ቢሆኑ የኛው ልጆች፣ የኛው ሀብቶች፣ የኛው ዘመዶች ከዚህ ቀደም ለሀገር መሻገር ለሀገር ደህንነት ሲታገሉ ሲያታግሉ የነበሩ በመሆናቸው አሁን ላይ ግን ነገሩ እየከፋ በመሄዱ የአማራ ሕዝብ ችግር እያደገ እየጎለበተ በመምጣቱና ሕዝቡም ችግር ውስጥ ስለገባ ይሄ ያለው ውጥረት እንዲረግብና ሁለቱንም ወገኖች አደራድሮ ወደ ሰላም እንዲመጡ ለማድረግ ስራ ጀምረናል። ይህን ስራ ስንሰራ እንግዲህ አልጋ ባልጋ ላይሆን ይችላል። አቻችለን ምቹ ሁኔታ እንዲፈጠር አድርገን ይሄ ካውንስል ከማንኛውም ወገን ገለልተኛ የሆነ አመቻች ነው፣ መንገድ ነው የሚያበጀው። ይሄ መንገድ ደግሞ ጥሩ ሆኖ በዛ ላይ ተሸጋግሮ ሰላም እንዲመጣ የማድረግ ስራ ነው የሚሰራውና የሰሜን ወሎ የሰላም ካውንስል ስራውን እንግዲህ በይፋ ጀምሯል።
የጋራ ካውንስሉ ጸሐፊ ሌተናል ኮሎኔል አሰፋ ደስታ በበኩላቸው ብቻችንን አንሰራምና ሕዝብ ሊደግፈን ይገባል ሲሉ አሳስበዋል።
ከህብረተሰቡ ነው የተመረጥነው፣ ህብረተሰቡ ነው የመረጠን። ከሀገር ሽማግሌዎች፣ ከሃይማኖት አባቶች የተሰባሰበውና ጥሪ የተደረገልን የተመረጥነውም ከእነሱ ውስጥ ነው። እኛም ደግሞ ከህብረተሰቡ አሁን የምንጠብቀው በአጠቃላይ እንደ ሰሜን ወሎ አካባቢና እንደ ወልዲያ ከተማ ማለት ነው ያሉ የሀገር ሽማግሌዎች፣ ያሉ የሃይማኖት አባቶች በዚህ ስራ ላይ ያው ለህብረተሰቡ የሚጠቅም መሆኑን አውቀውና ተገንዝበው በሁለቱም ወገን ለሚደረገው የድርድር ቦታ ማመቻቸትና ማቀራረብ ሁኔታ ላይ ድጋፍ እንዲሰጡን እኛ ብቻ በቂ አይደለንም። ተደራዳሪዎቹ ወገኖች የሁለቱም ወገኖች ማለት ነው፣ የሁለቱም ወገኖች ለእኛ ድጋፍ ሊያደርጉልን ይገባል።
ከሰሜን ወሎ ዞን ወረዳዎችና ከተማ አስተዳደሮች እንዲሁም ከወልዲያ ከተማ አስተዳደር ሶስቱ ክፍለ ከተማዎች የተወከሉ የሰላም ካውንስል አባላት በምክክሩ መታደማቸው ተመላክቷል።
አጎራባች አካባቢዎችን በሰላም ግንባታና በኢኮኖሚ ለማስተሳሰር እንደሚሰሩ የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አስታወቁ። የሰሜን ሸዋ ዞንና ወረዳ አመራሮች በኦሮሞ ብሔረሰብ አስተዳደር በአዲስ ከተዋቀረው አመራር ጋር በቀጣይ በጋራ በሚሰሩባቸው ጉዳዮች ለመምከር በከሚሴ ከተማ ውይይት አካሂደዋል። በውይይት መድረኩ የተሳተፉ የሁለቱ አጎራባች ወረዳ የስራ ኃላፊዎች በቀጠናው ሰላምን ለመፍጠር በመደማመጥና ወንድማማችነትን በሚያስቀጥል መንገድ በትብብር እንደሚሰሩ ይፋ አድርገዋል። ይማም ኢብራሂም።
የሰሜን ሸዋ ዞንና ወረዳ አመራሮች በኦሮሞ ብሔረሰብ አስተዳደር በአዲስ ከተዋቀረው አመራር ጋር በቀጣይ በጋራ በሚሰሩባቸው ጉዳዮች ለመምከር በከሚሴ ከተማ ውይይት አካሂደዋል። በውይይት መድረኩ የሁለቱ አጎራባች አመራሮች በቀጠናው ሰላምን ለመፍጠር አጎራባች ወረዳዎች በመደማመጥና ወንድማማችነትን በሚያስቀጥል መንገድ በትብብር እንደሚሰሩ ተናግረዋል።
አሁን ያለው አመራር ተግባብቶ ከመስራት አጠቃላይ ከሁሉም ወረዳዎች ጋር ተግባብቶ በመስራት ጥቅል ለቀጣይ የቀጠናው የልማት ኮሪደር እንዲሆን ለም አካባቢ ነው።
ጥይት የማይጮህበት፣ አዋፎች ብቻ የሚዘምሩበት፣ ልማት የሚለማበት አካባቢ ለማድረግ ትልቅ ስራ ይጠበቃል ማለት ነው። ካሁኑ እንትን
ከሰሜን ሸዋ የሚሆን ከኦሮሞ ብሔረሰብ የሆነ ሌባ ከብት ሊሰርቅ ይችላል፣ ግመል ሊሰርቅ ይችላል። በዛ ሌባ ምክንያት ሌላ ጦስ ማስነሳት የለብንም። እዚህ ላይ የሀገር ሽማግሌ መስራት አለበት፣ የሃይማኖት አባት መስራት አለበት። በቃ በእምነትም የተወገዘ ነው። የሰው ሀብት የሰው ነው።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ፣ የቀድሞ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ሁለቱ አጎራባች ህዝቦች መካከል ግጭት ለመፍጠር የሚጥሩ ኃይሎችን አምርረው የሚታገሉና የሁለቱን ህዝብ ወንድማማችነት ለማስቀጠል ሲሰሩ የነበሩ መሆናቸውን ገልጸዋል። አሁን በብሔረሰብ አስተዳደሩ በአዲስ ከተዋቀረው አመራር ጋር በመሆን እርሳቸው የተሰውለትን ዓላማ ከግብ በማድረስ የሁለቱን ህዝቦች ሰላምና ልማት ለማረጋገጥ በጋራ እንደሚሰሩ አስረድተዋል።
በአጎራባች አካባቢ ተጨባጭ የጋራ ተጠቃሚነት የሚያረጋግጡ የህዝብ ስራዎች ሰርተን ህዝባችን አብሮ በሰላም እንዲኖር እናደርጋለን። ህዝባችንም ታች ወርደን በሰራን ጊዜ ያረጋግጠልን ይሄንኑ ነው። በሁለቱ ህዝቦች መካከል ምንም አይነት ተቃርኖ፣ ምንም አይነት ችግር የለም። ችግሩ የጥቅመኞችና የደም ነጋዴዎች እንደሆነ በትክክል ለይቶ ነግሮናል። በቀጣናው የህግ የበላይነት መረጋገጥ አለበት ብሎ ህዝቡ ነግሮናል። ህዝብ ያሳተፈ የልማት እና ህዝቡን ተጠቃሚ የሚያደርጉ ስራዎች ላይ ትኩረት ሰጥተን እንደምንሰራ የጋራ መግባባት ላይ ደርሰን ነው በዛሬው ቀን የተለያየ ነው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ በበኩላቸው በቀጠናው ህዝብን ያሳተፈ ስራ በመስራት በጋራ ለመልማት ሰው ተኮር የሆነ ስራ በትብብር ሊሰራ ይገባል ብለዋል።
የሰሜን ሸዋ ማህበረሰብ የኦሮሞ ብሔረሰብ ማህበረሰብ እንደሆነ አምኖ መሪው በዚህ ልክ የሚያስተባብርበት፣ በዛም በኩል ያለው የሰሜን ሸዋ ዞን አመራር የኦሮሞ ብሔረሰብ ህዝብን የሚመራበት እድል የፈጠረ ትልቅ ተግባቦት ያገኘንበት መድረክ ነው። ከምንም በላይ ሰው መቅደም እንዳለበት፣ ሰው በሰውነቱ የሚኖርበት የሚከበርበት፣ በየትኛውም ምዕራፍ እኛ የምናስተባብረው አንድ ማህበረሰብ እንደሆነ፣ ይሄም ማህበረሰብ ችግር ሲደርስበትም ሰው ችግር ደረሰበት የሚለውን ብቻ ሁላችንም እንድንቀበል የተግባባንበት ሁኔታ ነው ያለው።
በቀጠናው ግጭት ጨማቂ ዘረኝነትን በማጥፋት የሁለቱ አጎራባች ከተሞች የጋራ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚ እንዲሆኑ ለማስቻል መግባባት መፈጠሩንም ገልጸዋል።
የዚህ ማህበረሰብ አብሮነትና ወንድማማችነት የሚቀጥለው ዘረኝነትን ከውስጡ ስናጠፋ ነው። ዘረኝነት በየትኛውም ምዕራፍ አጥፊ፣ አግላይ፣ እኔና እኔ ብቻ ብሎ የሚያምን ነው። እኛ የምናምነው በወንድማማችነት ነው የምናምነው። እኛ የምናምነው በመከባበር ነው የምናምነው። እኛ በምናምነው እኛ በሚለው ቃላት ውስጥ ነው የምንኖረው። ስለዚህ ይህንን ይዘን ሰላማችንን የበለጠ የምናጎለብትበትና በልማት የምንተሳሰርበት እድል ከመቼውም ጊዜ በላይ ጥሪያችንን ዛሬ ከሁለቱም አካባቢ ውይይት አድርገናል። ይሄ በማህበረሰባችን ዘንድ ይደርሳል። በህዝባችን በደንብ ተይዞ በጽናት አምኖ በጋራ ልማታችን እናስቀጥላለን የሚል ለማስቀመጥ ነው።
የሰሜን ሸዋ ዞንና ወረዳ አመራሮች በቀድሞ የብሔረሰብ አስተዳደሩ ዋና አስተዳዳሪ ሕይወት ህልፈት የተሰማቸውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸው የ1 ሚሊዮን ብር የገንዘብ ድጋፍ አበርክተዋል።
ከ450 ሚሊዮን ብር በላይ በጀት በመመደብ በዞኑ 84 ፕሮጀክቶች መሰራታቸውን የደቡብ ወሎ ዞን ከተማና መሰረተ ልማት መምሪያ አስታወቀ። የፕሮጀክቱ አንድ አካል የሆነው የኩታበር ከተማ የውስጥ ለውስጥ መንገድና የውሃ ማፋሰሻ ካናል ተመርቋል። ሰላሀዲን ሰይድ ተጨማሪውን ይነግረናል።
ካከናወናቸው አንዱ በኩታበር የውስጣ ውስጥ መንገድ ነው ማለት ነው።
የኩታበር ወረዳ መሪ ማዘጋጃ አገልግሎት ጽሕፈት ቤት በ2016 በጀት ዓመት የሰራቸውን የውሃ ማፋሰሻ ካናሎችና የውስጥ ለውስጥ መንገድ አስመርቋል። ለበርካታ ዓመታት መንገዱ ባለመሰራቱ ነፍሰ ጡር እናቶች፣ ታማሚዎች እንዲሁም አቅመ ደካሞች ይቸገሩ እንደነበር የገለጹት የኩታበር ከተማ ነዋሪዎች በአሁኑ ሰዓት ግን መንገዱ በመሰራቱ ደስተኛ መሆናቸውን ተናግረዋል።
መዘጋጃ ቤት ባደረገልን ትብብር ይህን መንገድ ሊሰራልን ችሏል። በመሰረቱ መጀመሪያ መንገዱ እጅግ በጣም መጥፎ፣ ጫካ የበዛበት፣ ክረምት በሆነ ቁጥር ከፍተኛ አካባቢው ደጋማ ስለሆነ ጭቃ የሚሞላበት፣ በጎርፍ የሚጠቃበት አካባቢ ስለነበር ያንን በሙሉ ጠርጎ ለዚህ አድርሶልናልና በዚህ በመድረሱ በጣም ደስተኞች ነን።
በፊት የጫካ ነው፣ ነፍሰ ጡር መውጫ የለንም፣ ባጃጅ መንገድ የለንም።
ሰዎቻችን በየት እንወጣለን እንገባለን። ጫካ ሰው ሙቶ ሬሳ መውጫ የለንም። ያ ሁሉ ተስተካክሎልን መንገዳችን በስርዓት ተሰርቶልናል።
በበጀት ዓመቱ ከህብረተሰቡ ጋር በመቀናጀትና ከ28 ሚሊዮን ብር በላይ በመመደብ የመንገድና የውሃ ማፋሰሻ ካናሎች መስራት መቻሉን የኩታበር ከተማ መሪ ማዘጋጃ አገልግሎት ጽሕፈት ቤት ኃላፊ በቀለ ዳውድ ገልጸዋል።
ህብረተሰቡ የራሱን ድርሻ መወጣት እንዳለበትና መሪ መዘጋጃ የራሱን ድርሻ መወጣት እንዳለበት ከተግባባን በኋላ በዚህ አመት ደረጃውን የጠበቀ የውስጥ ለውስጥ መንገድ ከፈታ በተመለከተ ወደ 4.6 ኪሎ ሜትር አካባቢ የውስጥ ለውስጥ መንገድ ከፍታ እሱን አካሂደናል። ደረጃውን የጠበቀ ደግሞ የመንገድ ጥገና ወይም እድሳት ወደ 9 ኪሎ ሜትር አካባቢ እሱንም አከናውነናል። ይህ ብቻም አይደለም። በውስጥ ለውስጥ መንገድ ከፈታውና ደረጃውን የጠበቀ የመንገድ እድሳት ባከናወንባቸው አካባቢዎች ላይ 6 ካልቨርት ጥራታቸውንም የጠበቁ።
ከክልሉና ከከተሞች የውስጥ በጀት ከ290 ሚሊዮን ብር በላይ እንዲሁም ከህብረተሰቡ በተገኘ 160 ሚሊዮን ብር 84 ፕሮጀክቶች በዞኑ እየተሰሩ መሆናቸውን የደቡብ ወሎ ዞን ከተማና መሰረተ ልማት መምሪያ ኃላፊ መርከቡ ታረቀኝ ተናግረዋል። በሚሰሩ ፕሮጀክቶች የህብረተሰቡ ተሳትፎ ከፍ እያለ መምጣቱን መምሪያ ኃላፊው ጠቁመዋል።
ካለን ገቢ ከከተሞችም ገቢ አኳያ ሰፋ ባለ መንገድ የጠጠር መንገድ ስራ ነው የሰራ ነው። ከዚህ ቀደም የጠጠር መንገድ ስራ ተሰርተው አሁን ለአገልግሎት የሚያስቸግሩትን ደግሞ ሰፋ ባለ መንገድ ጥገና የሰራንበት ሁኔታ ነው ያለው። ህዝቡ እንዲሰራለት ይፈልጋል። አሁን እንደውም site ልየታ ሲደረግ የኔ አካባቢ የኔ አካባቢ ይላል። ግን ሰብሰብ አድርገን በጣም ችግር ያለበትና ችግር ይፈታል የምንልበትን site ቅድሚያ እየሰጠን እየሰራንበት ሁኔታ ነው ያለውና ህዝቡም ተባባሪ የመሆን ፍላጎቱ ከጊዜ ጊዜ ሻል ያለበት ሁኔታ ነው ያለው።
በዞኑ አንጻራዊ ሰላም ባለባቸው አካባቢዎች የተለያዩ የመሰረተ ልማት ስራዎች እየተከናወኑ መሆኑን የገለጹት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በቀጣይም የተጀመሩ ፕሮጀክቶች በተቀመጠላቸው የጊዜ ገደብ እንዲጠናቀቁ ሰላም ወሳኝነት ስላለው ህብረተሰቡ የድርሻውን እንዲወጣ ጥሪያቸውን አስተላልፈዋል።
ህዝባችን ማድረግ ያለበት ይሄ ኃይል ጥያቄ ካለው እውነት ለአማራ ህዝብ ከሆነ እታገላለሁ ብሎ በየስርቻው የገባው ጫካ ውስጥ የገባው መጥቶ ሀሳቡን በሰላማዊ መንገድ ለመንግስት እንዲያቀርብ እና ውይይትና ድርድር እንዲደረግ ጫና ማድረግ አለበት። ማህበረሰቡ በየደረጃ ያለው ማህበረሰብ ይበቃዋል። የአማራ ህዝብ እረፍት ይፈልጋል። የአማራ ህዝብ አሁን የሚፈልገው ልማት ብቻ ነው። የአማራ ህዝብ የሚፈልገው አሁን ከሁሉ በላይ ሰላም ነው። እረፍት አግኝቶ ሰላም አግኝቶ ያለውን ሀብት ማልማት የሚፈልግ ማህበረሰብ ነው። ስለዚህ ህዝቡ ይሄን አውቆ ሰላሙን በመጠበቅ ልማቱ ላይ አተኩሮ በመስራት አመራሩን በማገዝ የጸጥታ መዋቅሩን በማገዝ አስተማማኝ የሆነ ሰላም በየአካባቢው እንዲሰፍን የበኩሉን አስተዋጽኦ ማበርከት አለበት የሚል ጥሪ ነው ማስተላለፍ የምፈልገው።
ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ወደ እናንተ ያደረስነው ዜና ተጠናቋል። ህይወት አስማማው ነበርኩኝ። በያላችሁበት መልካም ጊዜ።